እግዚአብሔር አምላክ የተባረከ ይሁን። አሁን ወደ አንድ ስፍራ ደግሞ እየገባን ነው። ኢየሱስ ጌታ ነው። Usher ኦች ወደ ውስጥ ወንበሮችም አሉ። ወደዛም ወደዛም ያሉ ብዙ ሰዎች አሉ። መግባት ከፈለጉ አስገቧቸው። ስለዚች ቤተ ክርስቲያን ስላለንበት ምዕራፍ መናገር እፈልጋለሁ። አሁን እግዚአብሔር ወንጌልን ሲናገረን ቆይቶ ስለ አገልግሎት እየተናገረን ቆይቷል። አሁን እግዚአብሔር ሊያሰማራን የፈለገ ሰዓት ነው። እግዚአብሔር ስራ የሌለው ልጅ የለውም። ፍሬ የማያፈራ ልጅ የለውም። ሊያሰማራን የእግዚአብሔር ሰዓት ሞልቷል። አሁን በብዙ የምንፈለግ ሰዎች ነን። እኛ ግን ለአንዱ ፈላጊ የተረፍን ትውልድ መሆን አለብን። እሱ ሊያናግረን መጥቷል እና በኋላ practical የሆነውን ነገር የምናገረው ነገር ይኖራል። ደጋግመን እንደተናገርነው እያንዳንዳችን እንድናውቅ የሚያስፈልገው ተልእኳችን ለእግዚአብሔር አብ ክብር በመንፈስ ቅዱስ ኃይል የክርስቶስ ኢየሱስ ደቀ መዛሙርትን ማድረግ ነው። ራእያችን በመንጻት ወይም በመታጠብና በፈውስ በአንድ ላይ ማገልገል ነው። አሁን ያ ራእይ በዚህ ዓመት የሚከሰት ነገር ነው። ራእይ በየዓመቱ ሊለዋወጥ ይችላል። አሁን እግዚአብሔር የሚመራን አቅጣጫ ማለት ነው። ተልእኮ ግን ለዘላለም አይቀየርም። ቤተ ክርስቲያን ከሆንን መስራቻችን ክርስቶስ ኢየሱስ፣ መሰረታችን ክርስቶስ ኢየሱስ፣ ተስፋችን ክርስቶስ ኢየሱስ የነገረን ነገር አለ። ስለዚህ በዚህ ዓመት ትኩረታችን አድርገን የምንሰራው በ mission ስራ ላይ፣ በመጪው ተተኪው ትውልድ ላይ፣ እንደገና ደግሞ ይህ ስፍራ ሊይዘን ስላልቻለ መውጣት ነው ብለን ነግረናቸዋል። ይሄን ያልነው ለምን? በጌታ ፊት የወደቅነው ለምን? ጠይቀነዋል፣ ያደርገዋል ጌታ። የሚያደርገው ደግሞ እግዚአብሔራዊ በሆነ style ነው። Grand የሆነ style፣ በወዝ ያልሆነ። One night of favor is better than a lifetime of labor ይባላል። ሞገስ ያረጋል። አሁን ጌታ ኢየሱስ ማቴዎስ ወንጌል 16 ላይ ሁላችሁ እንደምታውቁት አንድ ጥያቄ ጠየቀ። ሰዎች ስለ እኔ ምን ይላሉ? የሰው ልጅ ማን ብለው ይጠሩታል? ከዛ በኋላ የመለሱትን መልስ ከመለሱ በኋላ እናንተ ስለ እኔ ምን ትላላችሁ ሲላቸው ጴጥሮስ በእግዚአብሔር መንፈስ ሆኖ ተመለከተውና አንተማ ክርስቶስ የእግዚአብሔር ልጅ ነህ ሲለው ኢየሱስም አየውና አንድ ነገር፣ ስምዖን ሆይ እነግርሃለሁ፣ ስጋና ደም ይህንን አልገለጠልህም፣ በሰማይ ያለ አባቴ ግን ዓይንህን ከፍቶ ይህንን ገልጦልሃል። ስለዚህ ምን ይሆናል? አንተ አለት ነህ። አንተ አለት ነህ። ባንተ ላይ ቤተ ክርስቲያኔን እመሰርታለሁ፣ እሰራለሁ። የገሃነም ደጆች አይችሉህም። የመንግስትን ቁልፎች እሰጥሃለሁ። ስንቴ ታግሎ፣ ስንቴ ምሮ፣ ስንቴ ጸልዮ፣ ስንቴ ከሱ ጋር አውጥቶ አስገብቶ፣ ተራራ ወስዶ ክብሩን አሳይቶ፣ ቤቱ ገብቶ አማቹን ፈውሶ፣ ሲሰምጥ ከውሃ ውስጥ አውጥቶ፣ ታግሎ ታግሎ ታግሎ፣ ሰርቶ ሰርቶ፣ አሁን ያነበብነው ጴጥሮስም ቆመ ሚለው ቦታ ላይ እንዴት እንደሚያደርሰው አንተን ሰው አጥማጅ አረጋሃለሁ አለው። እግዚአብሔር ይሄ ቦታን እኔ ልክ ከሰማይ ሐዋርያት ሥራ ምዕራፍ 2 ከሰማይ ቤተ ክርስቲያን ውድቅ ያለችበት ስፍራ ነው ብዬ አልረዳውም። የምረዳው ምንድን ነው? እሰራለሁ ያለው ጌታ ታግሏቸው፣ ጸልዮላቸው፣ መርጧቸው፣ አስተምሯቸው፣ አሳይቷቸው፣ ከሱ ጋር ወጥተው ገብተው እዚህ ጋር የሚመጣውን ነገር እንዳውም እሱ ከመምጣቱ አገልግሎት ከመጀመሩ በፊት የነበረው አንዳንዶቹ ደቀ መዝሙር የመጥምቁ ዮሐንስ ደቀ መዝሙር የነበሩ መጥምቁ ዮሐንስ አዘጋጅቷቸው፣ ከዛ ኢየሱስ ደግሞ ከመጥምቁ ዮሐንስ ተቀብሎ፣ እንዳው ጌታ ይባረክ፣ እንዳው ካገለገልን እንደ ዮሐንስ አይነት አገልግሎት ይሁንልን። አንዴ በጉ ሲል ሄዱ ይላል። ሰው ላይ ራሱን ሲስል ስላልኖረ፣ የሚመጣው ከኔ በላይ የጫማውን ጠፍር ልፈታ እንኳን ማይገባኝ እያለ፣ እኔ ሚዜ ነኝ፣ እሱ ሙሽራው ነው፣ ዋናው እሱ ነው እያለ ስለኖረ አንዴ በጉ ሲል ጥለውት ሄዱ ይላል። እሱ ደግሞ አዘነ አይልም። በጠረገው መንገድ ላይ አልሄደም። ጠርጎለት መሄድ ለተገባው ፈቀደ። መሄድ የተገባው መጥቶ ሲሄድ የእሱ የነበሩ ደቀ መዛሙርቶች ኢየሱስን ተከተሉ። ከዮሐንስ ማዘጋጀት ወስዶ እንደገና እራሱ እያዘጋጀ 3 ዓመት ተኩል ካስተማራቸው በኋላ፣ በዛ ውስጥ ብዙ ክብሩን፣ ብዙ ኃይሉን፣ ብዙ ግርማውን ከገለጠላቸው በኋላ፣ በኋላ ከሞተ ከሞትም ከተነሳ በኋላ እነዚህ ሰዎች ባዶነትን አሳይቷቸዋል፣ ሙላትን አሳይቷቸዋል። ባዶ ሌሊት ሙሉ ሊያጠምዱ ሞክሮ ምንም አለመያዝን ያውቃሉ። መረብ እስኪቀደድ ድረስ ሲንጋጋ ነገርን ያውቃሉ። ተስፋ ቆርጦ በቃ ወደ ቀደመ ስራዬ ልመለስ ማለትን ያውቃሉ። በአፍጢሙ ጴጥሮስ ተደፍቶ በአደባባይ publicly 50 ቀን በፊት፣ ሁሉ ሰው እንዲያስብ እፈልጋለሁ። 50 ቀን በፊት፣ ምክንያቱም በዓለ 50 ማለት ሁለተኛው የእስራኤል በዓል ነው። ከፋሲካ 50ኛው ቀን ማለት ነው። ፋሲካ ቅዳሜ ነው የሚውለው፣ የመጨረሻው የሳምንቱ ቀን። ከዛ በኋላ 50ኛው ቀን ምን ይሆናል? 7 ሳምንት በኋላ በእግዚአብሔር ፊት የያዙትን መከራ አምጥተው እየወዘወዙ እግዚአብሔርን የሚያከብሩበት በዓላቸው ነው። አሁን እዚህ ጋር 50 ቀን በፊት ሲክድ የነበረ ሰው ቆመ ይላል። ምን አቆመው? ኢየሱስ ከሞት ሲነሳ ጴጥሮስ የታል አለ። ሂዱና ንገሩት። አንዳንዴ ሁለንተናችሁ ተዘርፎ፣ ሁለንተናችሁ ራሳችሁን ሰድባችሁት፣ ንቃችሁት፣ ሰው ነህ ወይ አንተ ብለው መጥተህ አንዴ ስምህን ይጠራና ስብዕናህን ይመልስልሃል። ሰው ያደርግሃል። አበሳህን ካንተ ላይ ያነሳል። Guilt ካንተ ላይ ይራገፋል። ኩነኔ ከላይ ላይ ይራገፋል። የዲያብሎስ ክስ ከላይ ላይ ይራገፋል። ጴጥሮስ አለ። እስኪ አንዴ ጴጥሮስ በሉ። ሊሽረው አልተነሳለትም። የገባውን የተስፋ ቃል ሊፈጽምለት ተነሳለት ጌታ። ይሄንን ሰው 3 ዓመት ተኩል ማስተማር አልበቃው። ዮሐንስ የሰራው ስራ አልበቃ። ከሞት ተነስቶ 40 ቀን ከሕማማቱ በኋላ በብዙ ማስረጃ፣ ይሄ እኮ ይገርመኛል። በብዙ ማስረጃ በትንሣኤ ክብር የተገለጠ ጌታ አንዴ አይቶት ነው ጳውሎስ አይኑ ታውሮ የወደቀው። ገና ጌታን አላወቀም ሐዋርያው ጳውሎስ በዚህ ሰዓት። ጴጥሮስን፣ ሌሎቹ ደቀ መዛሙርቶችን 11ዱን 40 ቀን ሙሉ ሰው የሚጠራጠረውን ነገር እየዞረ ማሳመን ስለማይችል፣ ሰው የሌለውን ነገር መስጠት ስለማይችል፣ ሰው በታሰረበት ነገር ሌሎችን መፍታት ስለማይችል፣ ያላየውን ማሳየት ስለማይችል፣ ያልደረሰበት ጋር ማድረስ ስለማይችል ጌታ ምን ያደርጋቸው ነበር? ልክ ጨረር እንደሚደጋገም በእነሱ ውስጥ ያለውን ፍርሃት፣ ጥርጥር፣ አለማመን፣ wrong የሆነ ተስፋ፣ wrong የሆነ expectation። ባለፈው ሳምንት ስለ ተስፋ ስናገር ነበር። የዛሬ 2 ሳምንት ተስፋችን ስንት ነው? እስኪ የጉባኤ እንዳው እንደ ፓስተር አጽናኑኝ አንዴ። ተስፋችን ስንት ነው? እንዳው አስተምረኸኛል ለማለት ለእኔ ደስ እንዲህ እስኪ ተስፋችን ስንት ነው? ካመናችሁበት ጩሁና በሉ። ተስፋችን ስንት ነው? በአንድ ተስፋ የታነጸ ጉባኤ እኮ ወደ ስራ ይገባል። ምንም ሳይደነቃቀፍ፣ ሳይጠላለፍ፣ ሳይገለማመጥ ስራውን ይጨርሳል። ምክንያቱም መጽሐፍ በተስፋ ጽኑ ይላል። ኢየሱስ ክርስቶስ ከሞት ከመነሳቱ የተነሳ ለሕያው ተስፋ ለማያልፍ ለማይጠፋ እድፈት ለሌለበት ይላል። እስኪ የማያልፍ በሉ፣ የማይጠፋ እድፈት የሌለበት ሕያው የሆነ ተስፋ፣ አንድ ተስፋ፣ የተባረከ ተስፋ፣ ክቡር ተስፋ፣ አስተማማኝ ተስፋ። እንዲህ አይነት ተስፋ ስላላችሁ በተስፋ ጽኑ ካለ፣ ተስፋ ማለት የሆነ ነገር ትሆናለህ ወይ አደርግብሃለሁ ወይ አደርግልሃለሁ ያለ ከሆነ ያደረገልህ ውለታ በምን ትጸናለህ? እስከ መጨረሻው የሚያጸናን ነገር ግን በእግዚአብሔር ኃይል የተጠበቅንለት ገና ያልተገለጠ ተስፋ አለ። አሁን እነዚህ ሰዎች በትንሣኤ ክብር ተገልጦ wrong የሆነውን ምኞታቸውን፣ wrong የሆነውን expectation ኣቸውን፣ ትክክል ያልሆነውን ጥርጥራቸውን፣ ፍርሃታቸውን በብዙ ማስረጃ፣ አንዴ በሉት እስኪ፣ በብዙ ማስረጃ፣ እንጩህና እንበለው አንዴ፣ በብዙ ማስረጃ በዚህ ይመጣል፣ በዛ ይመጣል። አንዴ ብሉ ይላል፣ አንዴ እዩ ይላል። አእምሮ ይከፍታል፣ አይን ይከፍታል። ባዶ የሆነ ነገር አድርጉ ይላል። ዮሐንስማ ሲገልጸው ምን ይላል? መጽሐፍ የሚባል ነገር በምድር ያለ እሱ ያደረገውን ተአምር ይጻፍበት ቢባል ማይበቃ ነገር አደረገ መሃላችን። እነዚህ ሰዎች ይሄን ሁሉ ከደከመባቸው በኋላ ከነ ህፃንነታቸው፣ ከነ ፉክክራቸው፣ ከእኔ እበልጣለሁ፣ እኔ ቀኙን እኔ ግራውን ሲሉ የነበሩ ሰዎች፣ እሱ ሊሞት ጽዋ ሊጠጣ እየተዘጋጀ ነው። በቀኝና በግራ እኛን አድርገን ይላሉ። ከኛ መካከል ትልቁ ማን ነው ይላሉ። መጀመሪያ የመጣው ማን ነው? ራሱ ጴጥሮስንም ያመጣው እንድርያስ ስለሆነ ይህን ሁሉ የሆነ ህፃን የሆነ ነገር በሚተራመሱ ሰዓት መሃላቸው ቃል ስጋ ለብሶ አደረ። አብን እያሳየ እየታገሰ፣ አብን እያሳየ እየገሰጸ፣ አብን እያሳየ እየጸለየ፣ ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥር ለመነ፣ እኔ ግን ስለ አንተ አማለድኩ። አጠገባችሁ ያለን ሰው ኢየሱስ ጸልዮልሃል በሉት እስኪ። ኢየሱስ ጸልዮልሃል። ምን ብሎ? እምነትህ እንዳይጠፋ። ቆመ የሚባለው ሰው እዚህ ጋር እንዴት እዚህ ጋር ደርሶ ቆመ? የቆመ ነገር ዝም ብሎ ይቆማል ወይ? የእግዚአብሔር ታሪክ እዛ ውስጥ ምን አለ? ምን ያህል ደክሞበታል ይሄ ሰው ላይ? ልክ እሱ ደግሞ ሲቆም ይላል እግዚአብሔር አንተንማ ማቆምህ ስለ አንተ ጉዳይ ስላልሆነ እኔ የምፈጥረው አንድ ነገር አለኝ። ይሄን ቀን ላስረዳችሁ። በዓለ 50 የሚባለው ቀን፣ ያ ቀን በኢየሩሳሌም በዓል ለማክበር ከ15 በላይ ከሆኑ አገሮች represent የሚያደርጉት ነው የተጻፉት። ከሰሜን አፍሪካ፣ ከእስያ አይሁዶች ናቸው። በምድር ሁሉ ተበትነው ያሉ፣ በዛ በ Europe ያሉ፣ በተለያየ ያሉት በሙሉ ፈሰው መጥተዋል። አይሁዶች ናቸው። አንዳንድ scholar ሲናገሩ እስከ 1 ሚሊየን ሰው ድረስ ኢየሩሳሌም በዛ ቀን አብጣ ሊሆን ይችላል። ነዋሪዎቿ ከ250 ሺህ ባያልፉም። አሁን እግዚአብሔር ቃል የገባበትን ነገር ዝም ብሎ በጓዳ በድብቅ ሲታገለው፣ ሲናገረው፣ ሲጸልይለት፣ ሲያጥበው፣ እግሩን ሲያጥበው፣ ተስፋ ሲሰጠው የነበረውን እነዚህን ደቀ መዛሙርቶች ዝም ብሎ display ሊያደርጋቸው አልፈለገም። ከቀናት መካከል ህዝብ ግጥም ብሎ ኢየሩሳሌም የሚሞላበትን ቀን ያህዌ መረጠ። ከመረጠበት ደግሞ ህዝብ ግጥም ያለበት ቀን ብቻ ሳይሆን በሆነ በልባቸው ውስጥ ልክ ያኔ disappoint የሆኑት ምንድን ነው? ልብ ልለውጥ መጣው ሲል እንዴ ወታደራዊ አይደለም፣ መንግስታዊ አይደለም፣ ውጫዊ አይደለም፣ material አይደለም። ታዲያ እንዲህ አይነት መሲህ ምን ያደርግልናል እንዳሉት ያኔ የልብ የውስጥ እግር የሚያጥብ ምን ሳይሆን እንደ አውሎ ንፋስ ይላል። Suddenly፣ አንዴ እስኪ suddenly በሉ። በድንገት፣ unexpectedly, suddenly, like a mighty rushing wind ይላል። እንደ አውሎ ነፋስ በሉ እስኪ አንዴ ምድሪቷን አንቀጠቀጣት። ምን እያደረገ ነው እግዚአብሔር? መድረክ እየሰራ ነው። በአደባባይ እርቃኑን ለሰቀሉት ኢየሱስ፣ በአደባባይ እርቃኑን ላዋረዱት ጌታ ትልቅ መድረክ እየሰራ ነው። ሲናወጥ ሰው ሁላ ድምፁን ሰሙ ይላል። ከዛ በአየር ላይ እሳት የሆኑ ምላሶች ወይም በሌላ ቋንቋ ምን ብላችሁ መተርጎም ትችላላችሁ? ቋንቋዎች እንደ እሳት መጡ ይላል። እኔና እናንተ አንዳንዴ እንደምንናገረው አይነት ልሳን ሰው የማይገባው አይነቱን አይደለም። ትርጉም የሚጠይቀው አይነቱን አይደለም። ሰዎች እነዚህ የገሊላ ሰዎች ይሄን ሁሉ ቋንቋ ከየት አመጡት? እንዴት አወቁት ይሄን ቋንቋ ይላሉ። እስኪ ሁላችሁ መድረክ በሉ። ሙሴን ምንድን ነው በሚንቀለቀል እሳት ውስጥ ፊቱ ቁጥቋጦ እያነደደ፣ ግን ቁጥቋጦ ሳይነድ እየነደደ ነው፣ ግን consume አይሆንም። እግዚአብሔር፣ ኦ ሃሌሉያ። ሰዎች እኮ እዚህ የእግዚአብሔር ቤት ውስጥ መተን እንኳን እኮ attention ሰተን ጌታን ለመስማት ጌታ በግርማው ካልረዳን አንችልም እኮ። እዚህ ቁጭ ብለህ እኮ ስለማይረባ ነገር ስለምትሰራው ከሰዓት ልታስብ ትችላለህ። ስለ ዘላለም ጉዳይ ራሱ ልጁን እየገለጠ ሰው ስለ ብሩ፣ ስለ ክፋቱ፣ ስለ ጨለማው፣ ስለ ጥመቱ ቁጭ ብሎ ሊያስብ ይችላል፣ ወንጌል ካልረዳን በስተቀር። ወንጌል ምህረትን ያድርግልን። ሰማይ ምህረትን ያድርግልን። እግዚአብሔር ልባችንን አይኖች ይክፈት። የመጥራት ተስፋ ምን እንደሆነ እስክናውቅ፣ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንደሆነ እስክናውቅ፣ ክርስቶስ ኢየሱስ ከሞት ያስነሳበት ኃይል ምን እንደሆነ እስክናውቅ ይክፈተን እግዚአብሔር። በድምፅ ቀን በመምረጥ እንደገና በቋንቋ የህዝቡን ሁሉ attention፣ ልክ ፊልጶስ ሰማርያ ሲገባ ሲሞን እያስገረማቸው ይኖር ነበር። Attention ኣቸውን ለሱ ሰጥቶ ይላል። ፊልጶስ ሲገባ መናፍስቶቹ ሲወጡ፣ መልካም የሆነ የእግዚአብሔር ስትዘረጋ፣ ሰዎች ሲፈወሱ፣ ኢየሱስ ክርስቶስና የእግዚአብሔር መንግስት ሲሰበክ፣ ሰዎችም attention ኣቸውን ወደ ፊልጶስ አዞሩ ይላል። God knows how to captivate your attention. እግዚአብሔር ውስጣችንን ያስኮብልልልን። እሱ እኮ እያየ ከሆነ ጊዜ አለ አንተ መገላመጫ። አሁን ይህን ሁሉ አረገ፣ ተሰበሰበ። ህዝብ ነው የተሰበሰበው። ያኔ ቁልፍ ሰጥቼሃለሁ ሲለው፣ ያኔ አለት ነህ ሲለው፣ ያኔ መርጬሃለሁ ወድጄሃለሁ ሲለው፣ ያኔ ትወደኛለህ ወይ ሲለው፣ ያኔ ወንድሞችን አበርታ ሲለው፣ ያኔ አሳ አጥማጅ ትሆናለህ ሲለው፣ እስከዚህ ቀን ድረስ ስዕሉ አልመጣለትም። ወድቆ ተሸማቆ አንገቱን ደፍቶ እያለቀሰ እያለ ሉቃስ ወንጌል እንደዚህ ብሎ ይነግረናል። የመጀመሪያ ከሐዋርያት በፊት የተጻፈው አንድ ጸሐፊ የጻፋቸው፣ ኢየሱስም ጴጥሮስን አየው ይላል። እስኪ አየው በሉ። በእፍረቱ እያለ፣ ተሸማቆ እያለ፣ ክዶ እያለ አየው። Publicly አፍሮ እያለ አየው። ከሞት ተነስቶ ስሙን ጠራው። ጴጥሮስን ንገሩት። ምን ብለን እንንገረው? አንተ ጉደኛ አላውቅህም አልከኝ ብላችሁ ነው ያለው። ከውሃ ውስጥ ያወጣ ያኔ ማን ነው? አማች ታመው ተኝተው እያለ ቤት ገብቶ የፈወሰ ማን ነው? ያኔ ባዶ ሆነ እያለ አሳ ባሳ ያደረገ ማን ነው? አላለው። እሱ የሚጤስ ጧፍን አያጠፋም። ቅጥቅጥ ሸምበቆን አይሰብርም። አይኑ እያየ እንዳየ አይበይንም። አይኑ ልዩ ነው። ልብን ይመልሳል። አይኑ ልዩ ነው። Dignity ን ይመልሳል። አይኑ ልዩ ነው። Destiny ን ይመልሳል። አይኑ ልዩ ነው። Identity ን ይመልሳል። አየው፣ አየው። ስላየው ይሄ ጌታ ባየው ጊዜ ጴጥሮስ እንደ ይሁዳ አልተሰቀለም። አየው። አይኑ ሌላ እድል ሆነለት። ፊቱ ሌላ እድል ሆነለት። ፊቱ መቀጠያ የሚያስቀጥል ፊቱን አሳየው። በደም የተሸፈነ፣ እሾክ የተደፋበት፣ እየተተፋበት፣ ጭንቅላቱ እየተመታ ያለ በዛ አየው። እስኪ አንዴ አየኝ በሉ እስኪ።
ምሯችሁ የምታውቁ ሰዎች፣ አለቀልኝ ያለችሁ ለታ ጌታ ደርሶላችሁ የምታውቁ ሰዎች አየኝ በሉት እስኪ። ጌታ አየኝ፣ አየኝ፣ corner ሆኜ አየኝ፣ አንገቴን ደፍቼ አየኝ፣ ተረስቼ አየኝ፣ አጥፍቼ አየኝ፣ ወድቄ አየኝ፣ አየው ይላል። አየው። 2:14 ላይ ይህን ሁሉ መድረክ ሲሰራለት፣ አንዳንዴ ስለ ብዙ ነገር ጌታን ልናምነው እንችላለን፣ ግን ጌታ test ያደርገናል። ይሄ ሁላ ከተሰራ በኋላ ይህን የሚያክል ትልቅ መድረክ በህይወቱ ዘመን ደግሞ ቆሞበት የሚያውቅ መጽሐፍ ቅዱስ ላይ የተጻፈበት ይህን የሚያክል መድረክ የለውም። ከዚህ በፊትም እንዲህ አይነት መድረክ ላይ አልቆመም። ከዚህም በኋላ የተጻፈልን የምናውቀው እንዲህ አይነት መድረክ ላይ አልቆመም። ወደ ስደት ነው ወዲያ የገቡት። አንድ ሰው ተፈወሰ፣ ከዛ ወደ ስደት። ኢየሩሳሌምን ሊሞላበት በትምህርታቸው ሞሉት ይላል። ያዕቆብ ጳውሎስን ሲያገኘው ምንድን ነው ያለው? እልፍ አእላፍ አለው። ቃል አጣ። ኢየሩሳሌም ውስጥ የገባውን የመከር ቁጥር መቁጠር አቅቶት ያዕቆብ ግማሹ የኢየሱስ ወንድም ማለት ነው። የኢየሩሳሌም ቤተክርስቲያን elder የነበረው ሐዋርያው እሱ ምን አለ? እልፍ አላፍ እንዳመኑ ጳውሎስ ሆይ ተመልከት አለው። እልፍ አላፍ የሚሰበስብ መረብ ሊጥል እንደሆነ። ኦ አጠገባችሁ ያለ ሰው መረብ አይበጠስም በሉት። የተናገረውን ያደርጋል ጌታ። ሃሌሉያ! ያደርጋል ጌታ። ልክ ያን የሚያክል ግርማ የተሞላ መድረክ፣ ከዛ የቀደመም በኋላም የሌለ መድረክ ሲሰራለት ጴጥሮስ ቆመ። ምጽፉ ሰዎች የሰበከውን ስብከት ላስረዳችሁ። መድረኩ ላይ ሲቆም ውይ እንዳው ጌታ ስለ ውድቀቶቻችን ስሙ ይባረክ። ሰው ቆሞ እኮ ራሱን ነበር የሚሰብከው እኮ። Can you imagine ሰው እዚህ ጋር ቆሞ በራሱ ሲገረም? እንደው ጉባኤ ሁሉ እኮ እንደዛ አይነት ስፍራ ከገጠማችሁ ወይ ሰው ማልዶ ወዲያ ኧረ ጌታ አይኑን ክፈተው፣ አይኑን ክፈተው እባክህ አይኑን ክፈተው ብላችሁ ከጴጥሮስ አፍ ውስጥ የሌለ ምን እንደሆነ ታውቃላችሁ? አጠገባችሁ ላሉ ሰው ንገሩኝ። ጴጥሮስ በሉት። የጴጥሮስ አፍ ውስጥ የሌለ በዚህ ስብከት ላይ ጴጥሮስ ነው። ሌላ የሌለ ነገር ልንገራችሁ። ሌሎቹም ደቀ መዛሙርቶች የሉም። ራቁታቸውን ሸሹ ነው የሚለው። ራቁቱን ስለሆነው ነገር ትንሣኤ ጌታን እያየህ እንዴት ትገረማለህ? የኛ እውርነታችን ከመርሳታችን የመጣ ነው። የረሳነው ደግሞ መማራችን ነው። መማሩን የረሳ ሰው እውር ይሆናል። የታወረ ይታበያል፣ በራሱ ይገረማል። አይኑ የተከፈተለት ደግሞ ያየዋል። አንተ ከኔ ጋር ምን ትሰራለህ? አንተ ቅዱስ ነህ፣ እኔ አይደለሁም። አንተ ደግ ነህ፣ እኔ ክፉ ነኝ። አንተ ብርሃን ነህ፣ እኔ ጨለማ ነኝ። መጽሐፍ ቅዱስ በጨለማ ነበራችሁ ብቻ አይደለም፣ ጨለማም ነበራችሁ ይላል። እኔ ያለ ተስፋ ነኝ፣ አንተ ተስፋ ነህ። መዝሙረኛው ቀና ብሎ ምንድን ነው? ካንተ ውጭ ለእኔ በጎነት የለኝም፣ በሰማይ ቢሆን ካንተ ውጭ ማን አለኝ አለ። አሳፍ ደግሞ 73ኛው መዝሙር ላይ ማን አለኝ በሉ እስኪ። ጴጥሮስ ያኔ ብሏል አይደል? አንተ እኮ የህይወት ቃል አለ፣ ካንተ ወደ ማ እንሄዳለን? አንተ እኮ ልባችንን ነክተኸዋል። ቆመ። ስብከቱን እንደዚህ አለ። አንደኛ እኔ በቁጥር ላንብብላችሁ። ስብከቱ ላይ ኢየሱስ መሲሁ ነው አላቸው። የእሱ መሲህነት ደግሞ በእግዚአብሔር የጥንት ውሳኔ ውስጥ አለ የነበረ ነው። ሰው ዝም ብሎ በራሱ ተነሳስቶ አልገደለውም። መሲሁ ነው አላቸው። ደጋግሞ ዳዊትን የሚያነሳላቸው የዳዊት ዘር ነው ይላቸዋል። ዳዊት መቃብሩ እኛ ጋር ነው። ዳዊት ሞቷል። ዳዊት ስለ ራሱ አይደለም። ዳዊት ያየው እሱን ነው። ዳዊት የተናገረው ስለ ክርስቶስ ነው። የዳዊት ዘር ነው። ሁለተኛ የክርስቶስ ድንቅና ተአምራቶችን አደረገ ይላቸዋል። ያደረገው ደግሞ አባቱ እየመሰከረለት ነው ይላል። መሲሁ ነው እያለ ነው።
አይ ስብከት ሲጀምር መሲሁ ነው። ሲቀጥል ምልክት ያደረገው እሱ ነው። ቀጥሎ ያለው ምዕራፍ ላይ ታምር ሲሰሩ ምን አሉ? እኛ እግዚአብሔርን ከመፍራታችን ወይ በቅድስናችን ይሄንን ያደረግነው ይመስላችኋልን አለ። የኢትዮጵያ መድረኮች በዚህ አይደለም የተሞሉት? እንዲህ ስለሆንኩ፣ እንዲህ ስለሆንኩ፣ እንዲህ ስለሆንኩ፣ እንዲህ ስለሆንኩ እንዲህ አረገኝ። ጴጥሮስ እዛ ጋር ምን አለ? ቅድስናችን አይደለም፣ እግዚአብሔርን መፍራታችን አይደለም፣ ነገር ግን እግዚአብሔር አለ የተሰቀለውን ልጁን ያከብር ዘንድ አለ፣ to vindicate him አላቸው፣ ይመሰክርለት ዘንድ፣ ይቆምለት ዘንድ፣ ያኔ ፊቱን ያዞረበት ጌታ አሁን ግን ይገልጠው ዘንድ it's time to display Christ አለ እግዚአብሔር ከላይ። ውረድልኝ አልኩት፣ ወረደልኝ። ስጋ ለበሰልኝ። መስቀል አልኩት፣ እሺ አለ። በረት አልኩት፣ እነሆኝ አለ። እስከ ሲኦል ወይም መቃብር ማለት ነው። እስከ መቃብር ግባ አልኩት፣ እሺ አለ። በመቃብር ሆኖ ግን ዳዊት ይህንን እኮ ይሰማል፣ ትንቢት ነው አላቸው። ምንድን ነው የሚሰማው? ቅዱስህን መበስበስ ያይ ዘንድ እዚህ መቃብር ውስጥ አትተወውም አለው ይላል። ኢየሱስ እንደ ሞተ ብቻ አይደለም የሚነግራቸው፣ የገደላችሁት እናንተ ናችሁ። እንደ ሞተ ብቻ አይደለም የሚነግራቸው፣ ተገደለ ይላቸዋል። አሟሟቱ በመገደል ነው። ሶስተኛ፣ መሲሁ ተገደለ፣ ሞተ ብቻ ሳይሆን የሚላቸው በመስቀል ሞተ አላቸው። ሰቀላችሁት፣ ልባቸው ተወጋ ቢል አይገርምም እኮ የጌታ ቃል ሲመጣ። ቁጥር 23 ላይ እናንተ በክፉ ሰዎች እጅ ሰቅላችሁ ገደላችሁት። አንደኛ መሲሁ ነው። ሁለተኛ ምልክት ድንቅ እያደረገ እግዚአብሔር መሲሁ እንደሆነ መሰከረለት። ሶስተኛ ምን አላቸው? መሲሁ ተሰቀለ። እስኪ ለኔ ነው በሉ። ለማን ነው የተሰቀለው? እሱ ለኔ ነው የሚል ሰው አለ? ያ እፍረት ለኔ ነው። ያ ትዕግስት ለኔ ነው። መከራን የታገሰው፣ ነውርን የናቀው፣ እርቃኑን መንጠልጠል ማለት ነው ነውር ማለት። አራተኛ የክርስቶስን መገደል ይነግራቸዋል። ቁጥር 23 ላይ በመሰቀል ነው የተገደለው የሞተው። አምስተኛ መሲሁ ከተገደለ በኋላ በመስቀል መቃብር ገብቶ መበስበስን ያይ ዘንድ እግዚአብሔር አልፈቀደም። የኢየሱስ ስጋ አልበሰበሰም አላቸው። እሱ ክዷል አልነበረ። አቤት መንፈስ ቅዱስ እኮ! ልክ ሙሴ እግዚአብሔር በመጀመሪያው ቀን እንዲህ ብሎ ፈጠረ ሲል ሙሴ የት ነበር ያኔ? በመንፈስ ወስዶት እኮ ነው። አሁን እዛ ስፍራ ላይ ስለተከሰተው ነገር ማን አየ? ልክ ነቢይ እንደነበረው ዳዊት ጴጥሮስ ደግሞ ሐዋርያ ነበር። ቤተ ክርስቲያኔን እመሰርትብሃለሁ ያለው ሐዋርያ። በብዙ መንገድ እሱ ቃል የሚያብራሩት አሉ፣ ግን ቃሉ ቃል በቃል እንደዛ ነው የሚለው። I will build it upon you ነው ያለው። እስኪ አንዴ መሲሁ ነው በሉ። እግዚአብሔር መስክሮለታል። ተሰቅሏል፣ ተገድሏል፣ ስጋው አልበሰበሰም፣ ሞቷል። ስድስት ነገር አየን ማለት ነው። ቁጥር 32 ላይ በሞተበት ጊዜ ግን የተከሰተውን ነገር ልንገራችሁ ይላቸዋል። ይህን ኢየሱስ፣ አንዴ ሁላችሁ እስኪ ይህን ኢየሱስ በሉ። የቱን ኢየሱስ? የተገደለው ኢየሱስ፣ የተዋረደው ኢየሱስ፣ የተሰቀለው ኢየሱስ፣ አባቱ አሳልፎ በጥንት ውሳኔ የሰጠው ኢየሱስ፣ ለክፉ ሰዎች እናንተ አሳልፋችሁ የሰጣችሁት ኢየሱስ፣ ይህን ኢየሱስ እግዚአብሔር አስነሳው። አንዴ እስኪ ጩኹና እግዚአብሔር አስነሳው በሉ እስኪ። እንዳው መጮህ የምትችሉት እግዚአብሔር አስነሳው በሉ እስኪ። የሆነ የሚባረር መንፈስ አለ ከዚህ ከተማ ላይ። እግዚአብሔር አስነሳው በሉ እስኪ። ጩኹና እግዚአብሔር አስነሳው። ለሱ አይደለም የተነሳው፣ ለኔ ነው። ለሱ አይደለም የተነሳው፣ ለኔ፣ ላንቺ ነው።
እግዚአብሔር አስነሳው አላቸው። እግዚአብሔር ሊያስነሳው ሲል ሞት ይይዘው ዘንድ ሞከረ። እግዚአብሔር ግን፣ አንዴ እግዚአብሔር ግን በሉ። እየተጎተተ እያለ እግዚአብሔር ግን በሉ አንዴ፣ የሞትን ጣር አጥፍቶ አስነሳው። ሞት በሉ ይይዘው ዘንድ አልቻለም። ምን አላረገም? ክብር ለእርሱ ይሁን። አልቻለም፣ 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 አልቻለም። የትኛውም አይነት ኩነኔ አይችልም። በኢየሱስ ስለሆንክ ማይቻለው፣ ሞትን የደመሰሰው፣ አጋንንትን ያራገፋቸው፣ ማዕረጋቸውን የቀደደው ኢየሱስ በውስጣችሁ ስላለ አትያዝም። ይይዘው ዘንድ ሞከረ፣ ግን አልቻለም። ጩኹና አውጁ። አልቻለም፣ አልቻለም፣ አልቻለም። አየው ሐዋርያው አልተያዘም አለ። በቀን የሚሞክረው አይችል፣ በሌሊት የሚሞክረው አይችል፣ በጓዳ የሚሞክረው አይችል፣ በአደባባይ የሚሞክረው አይችል፣ በዚህ የሚሞክረው አይችል፣ በዛም ሄደን ስናገለግል የሚሞክረው አይችል። Jesus is King። ኢየሱስ ንጉሥ ነው። ይህን ኢየሱስ እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። የሞተ ነገር ተራኪ አይደለህም አንተ። የተነሳው ጌታ፣ የህያው ጌታ ህያው ምስክር፣ ህያው የሆነ የማዕዘን ራስ ህያው ድንጋይ ያደረገ ህያው ምስክር። You are his witness. Jesus did not say you will give a witness አላለም። You will be my witness. Being is more important than doing. እስኪ ምስክሬ በሉ ትሆናለህ። እየነገራቸው ነው። መሲሁ ነው። አብ መስክሮለታል። አቤት መድረክ፣ አቤት በተሰራ ሰው ላይ መድረክ። አንዳንዴ እኮ ቁጥር ሲበዛ ባህሪ እንለውጣለን። ቁጥር ሲበዛ መልእክት እንለውጣለን። ለምን? ንክኪ የለንም ከሱ ጋር። Show ይመስለን። አንዳንድ ሰው crowd ነው የሚወደው፣ ሰው አይወድም። እንሸነገላለን። ስናይ ማምለክ ረስተን መመለክ እንጀምራለን። ስለሱ ማውራት ረስተን ስራ ምንድን ነው ያ የሚያደርገው? ህያው የሆነ ነገርህ በድን እየሆነ መጥቷል ማለት ነው። አንተ የመቃብር ስፍራ አስጎብኚ አይደለህ። ከሞት የተነሳው ጌታ ምስክር ነህ። ባዶ የሆነ መቃብር ብቻ አይደለም እኛ የምናወራው፣ ሙሉ የሆነ ልብ አለን። መንፈስ የሞላበት ልብ። ቆመ። መሲሁ ነው። አብ መሰከረለት። ተሰቀለ፣ ተገደለ፣ ስጋው አልበሰበሰም። ክርስቶስን እሱ ግን ምን አደረገው ይላል? አስነሳው። ቁጥር 24 ላይ እሱን አይደለም የሚለው? 24ን ተመልከቱት። ምን አደረገ? በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን፣ አጠገባችሁ ያለ እግዚአብሔር ግን፣ እግዚአብሔር ግን፣ እስኪ ራሳችሁን ደግሞ አንዴ እግዚአብሔር ግን፣ እግዚአብሔር ግን፣ እግዚአብሔር ግን። ዘፍጥረት 50:20 but God ይላል። አንዴ በሉት እስኪ but God። ዮሴፍ ነው ወንድሞቹን አይቶ እናንተ ለክፉ አሰባችሁት፣ እግዚአብሔር ግን፣ እግዚአብሔር ግን አለ። እስኪ አንዴ እግዚአብሔር ግን፣ እግዚአብሔር ግን፣ እግዚአብሔር ግን፣ እግዚአብሔር ግን፣ እግዚአብሔር ግን አትሙት አለ። እግዚአብሔር ግን በህይወት ኑር አለ። እግዚአብሔር ግን አወጣህ፣ ከረመጥ ውስጥ አወጣህ፣ ከሞት ውስጥ አወጣህ። እግዚአብሔር ግን፣ እግዚአብሔር ግን። በአደባባይ ያልቆመለት አምላክ፣ በአደባባይ ፊቱን ያዞረበት፣ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላክ ሆይ አምላክ ሆይ ምነው ተውከኝ ሲለው ፊቱን ያዞረ፣ እየረገሙት እየሰደቡት ልብሱ ላይ ዕጣ እየተጣጣሉበት እያለ ይሄን ጌታ አንተ ሙታንን ያስነሳ፣ የዕውሩን ዓይን ያበራ፣ ደንቆሮውን የከፈትክ ከሆንክ ራስህን አውርድ እየተባለ እየዘበቱበት ፊቱን ከሱ ያዞረ አምላክ ጽዋውን ጠጣ ያለ አምላክ፣ መስቀልን ተሸከም ያለው አምላክ፣ እነሆኝ ብለሃልና ተሸከም ብሎ ዝም ያለው አምላክ፣ አሁን በሲኦል ለብቻው፣ በመቃብር ውስጥ ማለት ነው፣ ለብቻው እያለ አምላክ ሆይ ነፍሴን በዚህ አትተዋት፣ የቅዱስህንም ስጋ መበስበስ እንዲያይ አትፈቅድም አለው። እግዚአብሔር ግን የሞትን ጣር አጥፍቶ 24 ቁጥር አስነሳው፣ ሞት ይይዘው ዘንድ አልቻለም። ዳዊት ስለሱ እንደዚህ ይላል፣ ጌታን ሁል ጊዜ፣ ኦ ጌታ ሆይ አይኖቻችንን ክፈተው። ኦ የባሪያህን አይን እንደከፈትክ የእኛንም አይን ክፈተው። አንዳንዴ ሳይሆን፣ ስናገለግል ሳይሆን፣ በሙሉ ቀን ጌታ ሆይ በዘመናችን ሁሉ እግዚአብሔርን መቼ አየዋለሁ? ጌታን ሁል ጊዜ በፊቴ አየዋለሁ። Double fulfilling prophecies ይባላሉ እነዚህ። ነቢዩም እየተለማመደው ይናገራል፣ መሲሁም ሲለው ሁለት የሚፈጸሙ ናቸው። እኛ ሶስተኛ ገባንበት። በእነሱ ውስጥም የክርስቶስ መንፈስ ያን አስባለ። እዚህ ጋር ክርስቶስ አለ። የክርስቶስ መንፈስ እኛ ውስጥ ገባ። አባ አባ ብሎ የሚጮህ የልጅነት መንፈስ አይደል፣ የልጁን መንፈስ ሰጣችሁ ይላል ገላትያን 4:4። እስኪ የልጁ መንፈስ በሉ በውስጤ ነው ያለው። የት ነው ያለው? ጌታን ሁል ጊዜ በፊቴ አየሁት እንዳልታወክ በቀኜ ነው። አጠገባችሁ ያሉት ታዲያ ለምን ትታወካለህ በሉት። እንዳልታወክ አየዋለሁ፣ በቀኜ ነው። ቀኝ ማለት ኃይል ማለት ነው። ቀኝ ማለት ስልጣን ማለት ነው። ቀኝ ማለት ዙፋን ማለት ነው። ቀኝ ማለት በትር ማለት ነው። በትሩ እጃችን ላይ ገብቷል። እስኪ እንደዚህ ያዙ በትር። ሃሌሉያ። ዘርጉት። ሃሌሉያ፣ ሃሌሉያ። ስለዚህ ልቤ ደስ አለው። አሁን ልክ እየሆን ነው እንዳለ ማለት። ልሳኔ ሐሴት አደረገ፣ ስጋዬም በተስፋ ያድራል። ምን አትበሰብስም ብሎታላ አባቱ። ነፍሴም በሲኦል አትተዋትምና ቅዱስን መበስበስ ያይ ዘንድ አትሰጠውም። አንዴ ሰጥተዋል፣ ሁለተኛ ግን አትሰጠውም። ከዚህ በፊት ሰጥቶታል፣ አልሰጠውም? ሲጀምር ስብከቱ እኮ ሰጠው ብሎ ነው የሚናገረው። ቁጥር 22ን ተመልከቱት። በእግዚአብሔር 23 ቁጥር ላይ ያለውን ላንብብ። እርሱም በእግዚአብሔር በተወሰነው አሳቡና በቀደመው እውቀቱ፣ እግዚአብሔር ቀድሞ አስቦ ቀድሞ አውቆ ተሰጥቶ ይላል። አንዴ ሰጥቶታል። እንደው አንዴ ደስ ይበላችሁ። ደግሞ አይሞትም በሉ። ደግሞ አይዋረድም በሉ። ደግሞ መከራ አይቀበልም። ደግሞ ለኃጢአት አይሞትም። አንዴ ሞትን ቀምሷል። አንዴ ሞቷል። ጴጥሮስ ለምንድን ነው ዝም ብለህ ስለ እሱ የምታወራው? ታዲያ ስለ ጴጥሮስ ላውራ? ከ50 ቀን በፊት ስለ ካደው ሊጀምረው መሲሁ ነው። ድንቅ ነገሮች ተአምራት በማድረግ አባቱ መስክሮለታል። መሲሁ ተሰቅሏል፣ ተገድሏል። መሲሁ ስጋ እንዲበሰብስ አልተደረገም። መሲሁ ሞቷል። መሲሁ ከሞት ተነስቷል አላቸውና ቁጥር 33 ላይ ሄዱ። መሲሁ ሌላ ነገር ደግሞ ሆኗል አላቸው። ምን ይላቸዋል? እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን ተስፋ ቃል ከአብ ተቀብሎ፣ አብ፣ ወልድ፣ መንፈስ ቅዱስ። ይሄ ጥቅስ ከየትኛውም ከብሉይ ኪዳን አንደኛ ነው ያልኳችሁ፣ ከ24 ጊዜ በላይ ያልኳችሁ ለዚህ ነው። ያህዌ አዶናይን ሲያናግር ያለበት in the Hebrew ብታነቢት New Testament ጌታ ኢየሱስ ጌታ ጌታ የሚለው እኮ አዶናይ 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 ነው የሚተረጎመው። አሁን ይሄንን ክርስቶስ ምን አደረገው ይላል ቁጥር 36። እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው፣ የተሰቀለው፣ የሞተው፣ ስጋው ያልበሰበሰው፣ ከሞት ያስነሳውን ይህንኑ ክርስቶስ እግዚአብሔር ጌታ አደረገው አለ። ሁሉን ቻይ ጌታ አደረገው። ከዛ አልበቃውም። ኢየሱስ እዚህ ጋር እንደማይቆም ሊገልጥላቸው ፈለገ። ቁጥር 35ን ተመልከቱት። ዳዊት አላቸው ወደ ሰማይ አልወጣም። አይ ዳዊት መቼም በዚህ ስብከት ላይ ደህና አድርጎ ቦታውን አስይዞታል። እግዚአብሔር እኮ መንፈስ ሲመጣ የኢየሱስን ቦታ ይይዛል፣ ዳዊትን ቦታውን ይይዛል። ዳዊት ሞቷል። ዳዊት ስለ ራሱ ሞት አልተናገረም። አሁን ደግሞ ዳዊት ምን ብሏል? ወደ ሰማይ አልወጣም። እንደው አንዳንዴ በጣም ኩፍስ ካለ ውስጣችን በቃ ለዳዊት የተባለውን ስበኩት ራሱ። አንተ አልወጣህ፣ የወጣው እሱ። አንተ አልወረድክ፣ የወረደው እሱ። አንተ አልሞትክ፣ የሞተው እሱ። አንተ አልተነሳ፣ የተነሳው እሱ። ዳዊት አይደለም ይላቸዋል። እንግዲህ ይህን ምንድነው 35 ላይ ዳዊት ወደ ሰማይ አልወጣም በሉ እስኪ። ነገር ግን እርሱ ጌታ ጌታዬን ለምን ምን አድርጎታል? ጌታ አድርጎታል። ያህዌ አዶናይን ጠላቶችህን የእግር መረገጫ ምን ማለት ነው? ገና ይሄ ጌታ አላቸው ጠላቶቹ ሁሉ ገና ከእግሩ ስር ይረገጣሉ አላቸው። አንደኛ ቆሮንቶስ 15 ላይ ጳውሎስ ሲናገር ጠላቶቹ ከእግር በታች ይረገጣሉ የሚሉ ገና አልተፈጸመም አለ በሙላት። ነገር ግን አንዱ ተስፋችን በሚሞላ ሰዓት ይህ ተስፋ ይፈጸማል። ኢየሱስ ጌታ ነው። ከዛ በኋላ ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለ። እንግዲህ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ልክ ይህንን ሲናገራቸው መንፈስ ቅዱስ ይላል አሁን በዚህ ቦታ የምታዩትና በዚህ ወር ሳያልቅ ለመንፈስ ቅዱስ እጸልያለሁ ሙላት ላልተሞላችሁ ሰዎች ካላችሁ ልክ ያ መንፈስ ሲመጣ አለ በሱ መረዳት እኮ ነው። በጴጥሮስ ገና ገና አልገባውም እዚህ ጋር even ሐዋርያት 2 ላይ አላወቀም። ይህ ተስፋ አለ ለኛ ኢየሩሳሌም ለምንኖረው ለደቀ መዛሙርት ብቻ ሳይሆን እናንተ በምድር ዙሪያ ተበትናችሁ ላላችሁ በሩቅ ላላችሁ ለአይሁድም ጭምር ነው። አላወቀም። እሱ አይሁድ ለተበተነ አይሁድ ዳያስፖራ አይሁድ local ብሎ ሊዘጋው ነበር። እኛም ነበርንበት። ስሙ ይባረክ። ጌታ መጣና ታስታውሳላችሁ ጴጥሮስ አይደል? ስደት በሚመጣባቸው ሰዓት ምን ብሎ ነው የተናገረው ጴጥሮስ? He said አንድ ነገር እኮ ነበር የተናገረው። እኛ እግዚአብሔር እንታዘዝ ወይስ እናንተ? እናንተ ፍረዱ አላቸው። ለሰው ወይስ ለእግዚአብሔር እንታዘዛለን? እታዘዛለሁ ያለው ጌታ ሐዋርያት 10 ላይ መጣና ይሄን ብላ አለው። አንዳንዶቻችን እኮ ጌታ ሆይ ላከኝ ምናምን ላለን አጠገባችን ካሉ ጋር መኖር አቅቶን ላከኝ። ጴጥሮስም በቃ ለጌታ ነው የምታዘዘው። ጌታ መጣ፣ ምን አለው? ይህንን ብላ። እንዲህ አይነት ነገር አለ ከልጅነቴ ጀምሬ በልቼ አላቅም። እግዚአብሔር ወደ አዲስ ነገር ያስገባናል፣ እልፍ ያደርገናል። በልቼ አላቅም ሲለው ሶስቴ ደጋግሞ ከሰማይ አወረደበት። ሲያወርድበት ጌታ ሆይ ይሄማ አይሆንም አለ። እንዴ እስኪ አጠገባቸው ያሉ ጠይቁ፣ ጌታና አይሆንም ይሄዳል ወይ በሉት እስኪ። ጌታ ሆይ የሚገርም ነገር እኮ ነው። ጌታ ሆይ አይሆንም አለ። ከዛ እግዚአብሔር መቼም አሸናፊ ነውና አሸነፈው። ታስታውሳላችሁ? ልክ የቆርኔሌዎስ ቤት ተሰብስበው የነበሩት ከአሕዛብ ወደ አይሁድነት የሚለወጡ ሲለወጡ ይገረዛሉ፣ ወንዶቹ ሲለወጡ ይጠመቃሉ። ከዛ proselytes ይባላሉ። አይሁድ ሆነው ያሉትን ሲመጣ ከአሕዛብም ዘንድ ያሉትን መንፈስ ሲወድቅባቸው ያለው ቃል እኛ ላይ እንደወደቀዋል። በእነሱ ላይ ከወደቀ ውሃ ጥምቀትማ እንዴት መከልከል እንችላለን? ወይ የእግዚአብሔር እንኳን እየጠየቀ የሚቀባ ያልሆነ አምላክ ሆነ። አስተያየት ከጉባኤ survey ሰርቶ ቢሆን ከሊት ትቀባ ወይ ብሎ አይደለም። ጴጥሮስ አሁን እዚህ ጋር ተባባሪ እኮ አይደለም። እንግዲህ እግዚአብሔር እንግዲህ አስቆመው ዘንድ እንዴት እችላለሁ አለ። ያሸንፈን ጌታ። መንፈሱ ወረደ። ሚታይ ምን ሆነ ይላል። ከአብ ሄዶ ተስፋውን መንፈስ ቅዱስን ተቀበለ። አሁን የምታዩትና የምትሰሙትን አፈሰሰው አላቸው። ያህዌ ለአዶናይ ተስፋ የተደረገውን ሩሃ አዶናይ the spirit of God መንፈሱን ሰጠው፣ መንፈሱን ደግሞ አፈሰሰባቸው ይላል። ልክ ሲፈስ በቅርብም ለሩቅም ገና ሊመጡት ላሉትም ለአሕዛብም ለአይሁድም ሊመጣ ላለ ትውልድ ሁሉ ፈሰሰ። ልክ ይህንን ሲናገር መጽሐፍ ቅዱስ ቀጥሎ ምንድን ነው? 37 ላይ ይህን በሰሙ ጊዜ ልባቸው ተነካ። Can I ask you፣ እንዴት ነው ይህን ማህበር የተቀላቀላችሁት? ልባችሁ ተነክቶ ማን ነካው? ኢየሱስ ተደቅኖ ፊታችሁ ነክቶ ይሄን ወር አንድ ማድረግ የምንፈልገው ነገር በጣም ብዙ ሰዎች ወደዚህ ስፍራ የመጡ አባላት እየሆኑ ነው። አሁን ይሄ Bible study የነበረውን በዛ ስም ይጠራ የነበረውን የቤት ለቤት አገልግሎት አድርገን በየስፍራው ማደራጀት እንፈልጋለን። ዝም ብለህ ስብከት አድንቀን እንድንሄድ ጌታ አልተናገረም። ልባቸው ተነካ። የተነካ ሰው ይሄን አርጉ ብሎ መጥቶ አይናገርም። ምን እናድርግ አሉ ይላል። አጭር መልስ ሰጣቸው። ንስሐ ግቡ። ንስሐ ምን ማለት ነው? Radical change of interest, radical change of direction። ንስሐ ግቡ እኮ ከመባል በፊት ልብ ተነክቷል በሉልኝ አጠገባችሁ ያለ ሰው። አሁን ብዙ ሰዎች አይ እከሊት እከሌ ንስሐ መግባት አለበት ይላል። ንስሐ ሰው ለእግዚአብሔር የሚሰጠው ስጦታ አይደለም፣ እግዚአብሔር ለሰው የሚሰጠው ስጦታ ነው። የተነካውን ልብ ነው ንስሐ ግቡ አለው። ምን እናድርግ? ቀጥሎ ተጠመቁ። ከዛስ ጌታም በእነሱ ላይ ጨመራቸው ይላል። ነክቶ የጨመረንን ወይ እኛ? ወይስ ፎርም ሞልተን ነው? አንድ የእግዚአብሔርን ሰው አንዴ ጠየቁት፣ ቤተ ክርስቲያንህ ምን አይነት ሰዎች አባል እንዲሆኑ ትፈልጋለህ? መንግስተ ሰማያት የሚገቡ አለ። አይጠቅምም አለ። ምን ጥቅም አለው? ምንም የምንሆነው ነገር ምን ጥቅም አለው? በዚህ ተነክተን በሱ ተጨምረን በሱ ካልሆነ እነዚህ ስሙን ራሱ የቤት ለቤት አገልግሎት ማለት እንፈልጋለን። አሜሪካ ነው የምንኖርበት ምድር። ምንም ህግ ምናምን በእናንተ ላይ የምናወጣው የለም። እግዚአብሔር ጥሩ የሆነ ልባችሁን አነካክቶ ያላችሁ ሰዎች ካላችሁ እግዚአብሔር ልባችሁን ባሳረፈበት ቀጥሉ። ግን እንደ ኢየሩሳሌሟ ቤተክርስቲያን comfort zone ኣችሁ ላይ ካላችሁ ምርጫ ውስጥ ነው የምትገቡት። Would you rather stay in your comfort zone or step out in faith ከጌታ ጋር? ኢየሩሳሌም ውስጥ ሲሟሟቁ ነው እስጢፋኖስን እግዚአብሔር በል በቃ መወገር ፈቀደ፣ ተወገረ። አሁን ቤተክርስቲያን ተከላ ፕሮግራም ብለው አይደለም የጀመሩት፣ በድንጋይ ነው ወደ ተከላ የገቡት። እግዚአብሔር ኩሬ ካልሆንን በስተቀር እንትን አያደርገንም። ኩሬ እንዳንሆን ጌታ ይርዳን። ሁሉ ሰው ጌታን መጠየቅ አለበት። ስለዚህ ቁጥር 43 ተመልከቱ። ይቅርታ 42፣ ከ41 ነው የሚጀምረው። ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። 41 ላይ ቃሉን የተቀበሉት ይላል። የመጀመሪያ ነገር ምንድን ነው የተሆነው? ተጠመቁ። በዚያም ቀን 3000 የሚያህል ነፍስ። አለት ነህ፣ ቁልፍ ሰጥቼሃለሁ፣ ሰው አጥማጅ ትሆናለህ። ተስፋ ብቻ ሆኖ ወይ የሆነ ትንቢት ብቻ ሆኖ አልቀረም። አንዴ መረብ ሲጥል 3000 ገባበት። 3000 ሰው። ለምን? የተናገረው ማን ነው? ሰራለሁ ቤተክርስቲያኔን ያለ ጌታ። ከዛ ምን ሆነ? ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርት፣ በህብረት እንጀራን በመቁረስ በጸሎት ይተጉ ነበር። እያንዳንዱ group በሚቀጥሉት ሳምንታት ይህንን ማስተማር እቀጥላለሁ። አምስት ዓላማዎችን ያደርጋል። እንደ ትናንሽ ቤተ ክርስቲያን ነው የሚሆኑት። በውስጡ ጸሎት ይኖራል። በውስጡ የእግዚአብሔር ቃል ማጥናት ይኖራል። በውስጡ አምልኮ ይኖራል። በውስጡ ህብረት ይኖራል። በውስጡ ሌሎችን በወንጌል መድረስ ይኖራል። አምስቱ ነገሮች ይኖራሉ። አምስቱም በቃ እያንዳንዱ church እንዲሰራ ጌታ ኢየሱስ የሰጠን mandate ነው። አሁን አይገርማችሁም? ልክ ዛሬ እኔ እኮ አሁን በዚህ ዘመን እኮ ሰው ይሰብክና copyright ምናምን ስብከቱ ላይ ይጽፋል። የኔ ነው። አሁን ዛሬ እኮ አጠገባችሁ ያሉ ንገሩልኝ፣ ጴጥሮስን ስብከት እኮ ነው የደገመው ዛሬ፣ አይገርምም በሉት። አሁን እኔ ልከሰስ ነው በ copyright? I just preached his sermon። ልክ እንደዚሁ እነዚህም አምስት ነገሮች ከዚህ ጋር ነው የወጡት። አንዳንዶች በየሳምንቱ midweek እየመጡ አባል መሆን ይጠይቁና ገና ልጆች ስላሉኝ እንዲህ እኛ ሰፈር Bible study ያለ ወይ ብለው ይጠይቃሉ። በሱ ስም ስለሚያውቁ። የቤት ለቤት አገልግሎት የምንልበት ምክንያት አንዱን ብቻ ስም ከሰጣችሁት እሱ ብቻ የሚደረግበት ይሆናል። ህብረት ካልነው በቃ ህብረት ብቻ ይሆናል። ጥናት ካልነው ጥናት ብቻ ይሆናል። ጸሎት ካልነው ጸሎት ብቻ ይሆናል። ወንጌል ስርጭት ካልነው ወንጌል ስርጭት ብቻ ይሆናል። That wouldn't make us a church። ቤተክርስቲያን እንድንሆን እነዚህ ነገሮች ሁሉ ያስፈልጉናል። ያ እንዲሆን ደግሞ ጤነኛ ሰዎች መሆን አለብን። ስለዚህ ስለ እሱ ብዙ ስልጠና እሰጣለሁ። እግዚአብሔር ይረዳናል። አሁን ይሄ መድረኩ ተመልከቱ። ልክ የጴጥሮስ እዚህ ጋር የተሰራው የበዓለ 50 መድረክ ክርስቶስ እንደተሰበከበት ከዚች ቀን ጀምሮ በቀሪ ዘመናችን ያለ pain ያለ privilege ሁሉ የጌታ platform ያድርገው። በእግሮቻችን እንቆማለን በዚህ ጌታ ፊት።